በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሳለቀውን ጻድቁን አቡነ ተክለ ሃይማኖትን ስዕል አድኗቸውን ቀዶ የተዘባበተው ሚስጥሩ የተባለው ግለሰብ አሁንም ቀልዱን ተያይዞት በስተመጨረሻ ግን መውጫ መግቢያ አጥቶ ለተወሰነ ጊዜ ልሰወር ነው፣ ላታገኙ ትችላላችኋል። ቪዲዮ ይዘን ሙሉ በሙሉ መረጃችን በዚያ ላይ ያተኮረ ነው።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ
ቆማምጬ ነው የምትለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ።
በእንደነዚህ አይነት አህዛብ፣ በእንደነዚህ አይነት መናፍቃን ቤተክርስቲያን በዚህ ዘመን ትደፈር።
ሰይጣን የሆነ ነገሩ ስለተነካበት በጣም ፈረሰኞችን አሰልጥኖ ዘመቻ ጀምሯል።
በአደባባይ መስቀል ነው። ለሁሉም ምሳሌ አድርጎ መስቀል ነው በአደባባይ።
አድራሻውን እስከማውቀው ድረስ ነው ይህን ሰውዬ ማለት ነው። አድራሻውን እስከማውቀው ትክክለኛው።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ከዚህ ሰውዬ ጋር በተገናኘ ዛሬ ብዙ መረጃዎችን ይዤ መጥቻለሁ። ወንድሞቻችን ፈለገ አትናቴዎስን ጨምሮ መጋቢ ብሉይ መምህር አይመረ እንዲሁም ደግሞ የተለያዩ ኦርቶዶክሳውያን ያስደመጡን መረጃዎች አሉ። እሱ ብቻ ሳይሆን ይህ ሰው በኢትዮጵያ የሃይማኖት ተቋማት ጉባኤ በተሰጠው መግለጫ ሲቀልድ ነበረ። እሱ ብቻ ሳይሆን አሁንም ይህንን ሳደርግ አጋንንት ተንጫጫ፣ ጮኸ፣ መግቢያ መውጫ ሳጣኝ ያለ በድጋሚ ሌላ ጥፋት እያጠፋ ነው። ከዛ ባሻገር ደግሞ ላልተወሰነ ጊዜ ላታገኙ ትችላላችሁ በማለት ከሰዓታት በፊት አንድ ቪዲዮ ለቋል። ይህንን ቪዲዮ ይዘናል። በአጠቃላይ እዚህ ሰውዬ ላይ ነው መረጃ ያዝነው። ታዲያ እባካችሁ like አድርጉ። ሁሌ መለመን ይከብዳል። Like አድርጉ። ዩቲዩብ አልጎሪዝም መረጃውን ያዳርሳል። ቪዲዮ ስናመጣ ቪዲዮ ለሁሉ እንዲዳረስ የእናንተ like ማድረግ አስፈላጊ ነው። ስለዚህ እባካችሁ ኦርቶዶክሳውያን like በማድረግ ጀምሩ። በጎ ነገር ነው ይዘን የምንመጣው። እናንተን የሚያስተምር ቤተክርስቲያናችን የሚጠብቅ ነገር ይዘን ነው የመጣ ነው። Like በማድረግ ጀምሩ ሁላችሁም፣ ምክንያቱም ያዳርስልናል። ዩቲዩብ ላይ፣ ቲክቶክ ላይም፣ ቴሌግራም እና ፌስቡክ ላይ መረጃዎችን እያቀረብኩላችሁ ይገኛሉ። ሁላችሁም ፌስቡክ እና ቴሌግራምን follow አድርጉ እያልኩኝ @አሮስ ሚዲያ ካላችሁ ፌስቡክ እና ዩቲዩብን ታገኛላችሁ። ወደ መረጃችን በቀጥታ እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንደ ቤተሰቦቻችን በቀጥታ ወደ መረጃዎቻችን እናምራለን። ቪዲዮቹን በማስደመጥ እንጀምራለን። እንዳልናችሁ ሙሉ ቪዲዮአችን ከዚህ ሰውዬ ጋር የተገናኘ ነው። መምህሮቻችንን ጨምሮ የተለያዩ ኦርቶዶክሳውያን በዚህ ሰውዬ ላይ የተናገሩትም ሆነ ይሄ ሰውዬ በድጋሚ ኦርቶዶክስ ላይም ሲቀልድ ሲያላግጥ የነበረውንም ወጀቡ ቢበዛም ጌታ ከኔ ጋ ነው ምናምን እያለ አሁንም ይህን ሳደርግ ተንጫጩ ምናምን አጋንንት ጮኸ መንፈስ እንደዚህ አለ እያለ ሲዘባበት የነበረውንም ቪዲዮ ከሰዓታት በፊትም ላልተወሰነ ጊዜ በጾም በጸሎት እደበቃለሁ አታገኙኝም ያለውንም መረጃ እናስደምጣችኋለን። በፍጹም ትዕግስትና ትህትና ሆናችሁ ተከታተሉን። አሁን የምንለምናችሁ like አድርጉ። ምሽት 4 ሰዓት ላይ ከሰኞ እስከ ቅዳሜ live የምንገናኝ መልእክቴ ነው። ወደ መረጃዎቻችን።
Okay፣ እኛም ጋር ትክክል ያልሆነ ነገር ሲደረግ ፕሮቴስታንት ጋር ተደረገ፣ ኦርቶዶክስ ጋር ተደረገ አይደለም ድርጊቱ በሚል ነው። እሱ ላይ ተመስርተን እኛ በጋራ ያው አገልጋዮች ነን፣ ምዕመናን ነን። በጋራ ትክክል ካልሆነ ትክክል አይደለም እንላለን። ከዛ በኋላ ወዴት
አግኝቻቸዋለሁ። የ council ኡን ጸሐፊ loud speaker ላይ ድምፃቸውን ስማ። ፓስተር።
የድምፅ ጉዳይ ሳይሆን ማስረጃ ነው የምንፈልገው።
እባክህ ስልክ ላይ ነው። እባክህ መጋቢ please።
በጽሁፍ ማስረጃ።
ድምፃቸውን እንስማና ማስረጃ እንዲልኩልን እንጠይቃቸዋለን።
አንተነህን ዝም አሰኘው። ስልክ ላይ ነኝ። Live ላይ ቀጥታ 1100 ሰው የኢትዮጵያ ወንጌላውያን አብያተ ክርስቲያናት council መጋቢ ጌቱ ጸሐፊው ወይ ደግሞ እዛ ያሉት እሳቸው ስልክ ላይ ናቸው ያሉት። ጠይቃቸው መምህር ፓስተር የሚያወራ ሰው መጋቢ ብሉይ ምረ አሸብር ይባላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ናቸው። ታዋቂ ሰው ናቸው። ሚስጥረ የሚባለው ሰው ያደረገውን ነገርና ከ council ኡ አሁን እያገለገለ ያለው ሰው ነው አይደለም ብሎ የሚለውን ንገራቸው። መጋቢ ያው ሰላም በላቸው። ፓስተር ሰላም በላቸው። ያ
እሺ። ፓስተር ጌጡ በዚህ ቦታ ስለተገኙልን ያው ሀሳብ ለመስጠት ፈቃደኛ ስለሆኑ አመሰግናለሁ። አሁን የኤርሚያስ ያው እዚህ ስለ ምስጢሩ እያወራን ምስጢሩ የተናገረው ቪዲዮ አለ። ስዕል በመቅደድ ታቦታት አዲስ አበባ መስቀል አደባባይ ወጥቶ መቃጠል አለባቸው ብሎ በመናገር፣ ከዛም አልፎ በጣም ብዙ ነገር በመናገር already provoke የሚያደርጉ፣ ግጭት የሚፈጥሩ፣ ቤተክርስቲያን የሚያዋርዱ ነገሮች መጥተዋል። ከዛም ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች። አሁን መግለጫውን እዚህ ዝርዝር ስላላወራንበት ነው። ግን የፈለግነው ፕሮቴስታንቶች ይሄን ነገር እንዴት እያዩት ነው፣ እንዴት ነው ሊያወግዙት ይችላሉ ወይ፣ ሊቃወሙት ይችላሉ ወይ ብለን ግለሰቦችን እያወራን ነበር። በካውንስሉ ፈቃዱ ተሰርዟል ተወግዟልም ስለተባለ ለሱ ማስረጃ የሚሆን ነገር ካለ ወይም ሀሳብ ካለ እንዲሰጡንና እዚህ የሚያዳምጠውም ሰው በማስረጃ ላይ የተመሰረተ ነገር ግንዛቤ ይዞ እንዲሄድ ስለፈለግን ነው። በእሱ ላይ ሀሳብ እንዲሰጡን ነው።
መልካም። ያው ኤርሚያስ ሲደውልኝ በጣም ምንድን ነው ብዬ ነው የገባሁት። ግን ያው ጥያቄው ብዙ የሚከብድ ስላልሆነ መመለስ እችላለሁ። ምላሽ ከመስጠቴ በፊት ምናልባት ይህንን አሁን የእናንተን ፕሮግራም እየተከታተሉ ላሉ ሰዎችም ግልጽ እንዲሆን እኛ መራው ተቋም ያለንበት የምንወክለው ተቋም የወንጌል አማኞች ነው የሚባለው። በአጭሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ነው እና ፕሮቴስታንት የሚለው አጠራር ቢታረምልን ብዬ ጀምራለሁ። የወንጌል አማኞች ተከታዮች ተብሎ ቢስተካከል። ከዚህ በመቀጠል የአቶ ሚስጥረን ጉዳይ አስመልክቶ አቶ ሚስጥረ እንደ ማንኛውም ሕግ እንደሚፈቅድለት ሰው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስፈርት አሟልተው ምዝገባ አድርገው እንደነበር ይታወቃል። በኋላ ካውንስሉ ሰዎች መዝገባ መስፈርት አሟልተው ሲመጡ ወደፊት እንደዚህ አይነት ችግር ስለምትፈጠሩ ብሎ የወደፊቱን ነገር አይቶም አይከለክልም ምዝገባ። በዚህ ነገር መጀመሪያ መስፈርት አሟልተው መጡ፣ ተመዘገቡ። የተወሰነ ከሄዱ በኋላ ውሃ ወደ ደም ቀይሬያለሁ የሚል አንድ ቀድሞም በነበርኩበት ተቋም የጥንቆላ ነበር ምሰራው፣ ውሃ ወደ ደም ቀይሬያለሁ የሚል በእኛ የተመዘገቡ አባላት ሊከተሏቸው የሚገባ የስነ ምግባር ደንቦችና መመሪያዎች ስላሉን እነዛን ደንቦችና መመሪያዎች ተላልፈው ስለተገኙ በዛ መሰረት አቶ ሚስጥረ ከካውንስሉ አባልነት በይፋ ተሰርዘዋል። ሲሰረዙ አስቀድመን ጠርተን ይህንን ትምህርታቸውን እንዲያስተካክሉ ይቅርታም እንዲጠይቁ፣ ውሃ ወደ ደም ተቀየረ ከተባለ በኋላ ምንድን ነው የተፈጠረው ነገር? እንደዚህ አይነት ነገር በእኛ አስተምህሮ አይፈቀድም። እኛ ሰባት አዕማደ እምነቶች አሉን። ከዚህ መካከል አንዱ መጽሐፍ ቅዱስ የእግዚአብሔር ቃል እውነተኛ የሆነው ያልተበረዘውን ያልተከለሰውን ለተከታዮቻችን ማስተማር ነው። መጽሐፍ ቅዱስን የሚቃረን ማንኛውም ምልክት፣ መጽሐፍ ቅዱስን የሚቃረን ማንኛውም ልምምድ፣ መጽሐፍ ቅዱስን የሚቃረን ማንኛውም አስተምህሮ በካውንስሉ የስነ ምግባር መመሪያ መሰረት ያስጠይቃል ብለን ብዙ መክረን እሳቸው የነበሩበት ህብረትም እንዲመክራቸው ተደርጎ እሳቸው ይቅርታ ለመጠየቅ ለመስተካከል ፈቃደኛ ባለመሆናቸው official ከተሰረዙ በኋላ ወደ ካውንስሉ በመምጣት ምህረት እንዲደረግላቸው ጠይቀው ነበረ። አስተካክላለሁ ብለው፣ አይ ካስተካከሉ በይፋ ሚዲያ ላይ ወጥተው ይሄንን ያደረኩት ሆን ብዬ ነው ብለው መግለጽ አለቦት እንጂ በድብቅ የምናደርገው ነገር የለም ብለን ስንነግራቸው አንድ ወቅት ሚዲያ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ በንስሐ ወደ ቤቴ ተመልሻለሁ ብለው እንደነበረም ይታወቃል። ከዛ በኋላ ሁለተኛ ቀን ሁለተኛ ነጥብ ያዝንባቸው ሚዲያ ላይ በመውጣት የሌላን የሃይማኖት ተቋማት ሕልውና ወይም መብት በሚነካ መንገድ አንድ ቪዲዮ ሰርተዋል። ቀድሞ የነበሩበትን የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕልውና አስተምሮዋን፣ ቀኖና፣ ዶግማዋን የሚያንቋሽሽ አይነት ገለጻ በማድረጋቸው ተጠርተው ከዚህ በኋላ የሕግ ተጠያቂነት ሊኖር እንደሚችል ተነግሯቸው የመጨረሻ ስንብታቸውን ከኛ አድርገዋል። I hope በሚቀጥለው አንድ ሳምንት ውስጥ እሳቸው የካውንስሉ አባል አለመሆናቸውና መሰረዛቸውን ሰዎች አሁንም እኛ ከሃይማኖት ተቋማት ጋር በሰላም ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ እስልምና ጉዳዮች እንዲሁም ከካቶሊክ ቤተክርስቲያን ጋር ተቀራርበን ጤናማ በሆነ መንገድ ሁላችንም የራሳችንን እምነት እያራመድን ግን ጤናማ በሆነ መንገድ መገናኘትና መነጋገር በሚገባ ልክ ሰላማዊ በሆነ መንገድ ተከባብረን ነው የምንሰራው። በጣም ትላልቅ አባቶች ያሉበት ቤተ እምነት ነው። ተነጋግሮ በመነጋገር የሚያምን ሕዝብ ያለበት ቦታ ነው። በዚህ ረገድ እኛ ከማንም ጋር የሚያነካካን ነገሮች ልንገባ አንችልም። በዚህ እሳቤ በሚቀጥለው ሳምንታት ጊዜያት ውስጥ ካውንስሉ ይሄንን ጉዳይ አስመልክቶ አጠር ያለ መግለጫ ወር ማብራሪያ በሚዲያ የሚሰጥ ይሆናል እላለው። በእናንተም በኩል እንደዚህ አይነት ችግሮች ሲኖሩ ሚዲያ ላይ ወጥቶ ካውንስሉን ከመፈረጅ ይልቅ ይህንን ነገር ቀድማችሁ በውስጥ መስመር ማጣራት ለወደፊትም በጣም አስፈላጊ ነው ብዬ አስባለሁ። እኔ አንድ ከዚህ ቀደም እንደዚህ አይነት ችግር ተፈጥሮ ለቤተክርስቲያኑ የሕግ ባለሙያው ጋር ስንደዋወል ነበር። አንዳንዱን የሕግ ተጠያቂ ማድረግ ነው። ሕግ የተቀመጠው እንደዚህ አይነት ከመስመር ያለፉ አሰራሮች ሲኖሩ ሊከላከልም ጭምር ነው እና የቤተክርስቲያኒቱ የሕግ ባለሙያዎች በዚህ ጉዳይ ላይ የተወሰነ ነገር መሄድ ያለባቸው ይመስለናል። በዚህ ረገድ ብታደርጉት መልካም ነው እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። ያው የህጉ ጉዳይ ያው እኛም እየሄደ ስለሆነ እኔም ዋናው ጽሕፈት ቤት ስለሆነ ያለሁት ይሄንንም ስለምከታተል እንሄድበታለን። ዋናው ጉዳይ አብያተ ክርስቲያናት አስተዳደራዊ እርምጃ እንዲወስዱ አስተዳደራዊ መፍትሄ መጀመሪያ መሰጠት ስላለበት ዘላቂውም እሱ ስለሆነ አብያተ ክርስቲያናት ካልተቀበሏቸው እርስ በርሳቸው አንዱ የአንዱን መብት የሚነካን ሰው ማስተናገድ፣ አንዱ አንዱን የሚጎዳ ነገር ሲሰራ በእኔ ስር ልትሆን አይገባም የሚል አቋም ከወሰዱ ዘላቂ መፍትሄ የሚሆነው እርሱ ነው። በአንዱ ስር ተጠልሎ ሌላውን ማጥቃት በሕግ ያሳዶ ማለት በሕግ ተጠያቂ የማድረግ ሰዶ የማሳደድ ስራዎች ረጅም ጊዜ ይወስዳሉ። እንደገና ደግሞ ተራ ነገሮችንም ጭምር በመጎተት ልጁ አሁን መጥፎ ነገር ነው ያደረገ፣ ከባድ ነገር ነው ያደረገ። ነገር ግን ክስ ሲሄድ መብቴ ነው ብሎ ሊከራከር ይችላል። እንደዚህ አይነት ነገሮችን ሁሉ ከመጓተት የመጀመሪያው እርማት እርምጃ መውሰድ ነው። አስተዳደራዊ እርምጃው ብዙ ነገሮችን solve ያደርግልናል። ከዛ ህጋዊ ነገሩ ደግሞ ቋሚ የሆነ የጋራ መብታችንን የሚያስከብር የጋራ ስራ ይሆናል። አሁን ይሄንን እኔ ፈቃዱ ተሰርዞ ከሆነ ማስረጃ ፈቃዱን መሰረዛችሁን የሚያረጋግጥ ማስረጃ በእኛም በሚዲያ መናገራችን አይቀርም። ያው ዞሮ ዞሮ እሱ በሚዲያ ስለሆነ እየጎዳን ያለ በሚዲያ ነው የምንቃወመው። ከካውንስሉ ፈቃድ መውሰዱን ራሱን የተናገረ እኔ አሁን በጆሮዬ ራሴ ነኝ የሰማሁት። ወደ ቤተክርስቲያንም ተመልሻለሁም አይደለም ያለ፣ ወደ እናት ቤተክርስቲያን እመለሳለሁ ብሎ ነው ያለቃቀሰ። ያ ደግሞ ያው ገንዘብ መለቃቀሚያ attention መፈለጊያ ዘዴ ነው ያደረገው። መልሶ እናንተ ጋር ሲመጣ ፈቃድ ሰጣችሁት። አሁን እንደገና ተመልሶ እንደገና ሌላ ወደ አደጋ መጣ ማለት ነው። ስለዚህ
No, አልተሰጠም። መምህር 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 አልተሰጠም እኮ።
ደብዳቤ ካለ እሱን ብናውቀው ጥሩ ነው።
ተቋሙ መምራው እኔ ነኝ።
ተቋሙን የሚመራው መጋቢ ነው ያገናኘው።
እኔ የምናገረው እንጂ የሚሆነው ከውጭ ሆነው ፈቃድ ወሰደ ድጋሚ ብሎ መናገር ይሄ ራሱ ወንጀልን እንከላከል እያልን ሌላ ወንጀል ነው የምንሰራው።
በፍጹም።
ፈቃድ አለቀ።
ችግር የለም። አሁን እኔ ቀበል አርማለሁ፣ የኔ ራሴን አርማለሁ። የመጀመሪያው እንደዚህ አይነት ስራዎችን የሚሰሩትን ሰዎች በመቆጣጠር በመውሰድም
መጋቢ አንዴ ስማቸው፣ መጋቢ አንዴ ስማቸው እና ከዛ ይጨርሱ።
ህጋዊ የሆነ ተቋም
መጋቢ አመረ፣ እዚህ ላይ ግን የታገደበትን ማስረጃ ቢያሳዩን ይሻላል እንጂ እነሱ በራሳቸው ፈቃድ እንደዚህ ነው እንደዛ ነው ከሚሉ ማስረጃ ቢያሳዩን ለእኛ መልካም ነው።
እሺ ፓስተር፣ አሁን እሺ ፓስተር፣ ይቅርታ ፓስተር፣ እግዚአብሔር አምላክ ይስጥህ። አሁን ወደ መበጥበጥ ሊመጣ ስለሆነ ቤቱ በቃ አንተ እንቱ
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ
ይህንን ቪዲዮ ሁላችሁም ሲደርሳችሁ ለ50 ለ50 ሰው share፣ copy link፣ duet፣ repost እያደረጋችሁ ለኢትዮጵያ ሃይማኖት ተቋማት ጉባኤ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን ሊቃነ ጳጳሳት፣ እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መነኮሳት፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ በሀገር ውስጥም በሀገር ውጭም ላሉ ኦርቶዶክሳውያን ወጣቶች ምዕመናን ይሄ ቪዲዮ share፣ copy link አድርጋችሁ እንድታደርሱልኝ በጻድቁ አባታችን በአቡነ ተክለ ሃይማኖት አምላክ በፍቅር ቃል ጠይቄያችኋለሁ። ስሙት ይሄንን። ከእግሩ ከካልሲው ሽታ ይልቅ የአፉ ሽታ የሚከረፋው ይሄን ግለሰብ ስሙት የሚለው።
ተክለ ሃይማኖት ነው። ይሄ ግራ ጣራው ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ የሾማችሁ ብፁዓን አባቶቻችን ሊቃነ ጳጳሳት፣ በእውነቱ በእናንተ ዘመን ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንዲህ በአህዛብ መጫወቻ መሳቂያና መሳለቂያ ስትሆን፣ እናንተን የመሳሰሉ አባቶች ያሏት ቤተክርስቲያን በእንደነዚህ አይነት አህዛብ በእንደነዚህ አይነት መናፍቃን ቤተክርስቲያን በዚህ ዘመን ትደፈር? ውድ ኦርቶዶክሳውያን፣ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ብሂሉ፣ እንደነዚህ አይነት ሄሬሲዎችን ከእናታቸው ጓዳም ቢሆን መንጥረን አውጥተን ለሕግ አካላት ማቅረብ መቻል አለብን። እነሱም የእጃቸውን ማግኘት መቻል አለባቸው። እንደዚህ በሃይማኖት ምክንያት ሃይማኖት ከሃይማኖት፣ ሰዎች ከሰዎች እንዲጋጩ፣ አንዱ ያመነውን አንዱ የተቀበለውን ሃይማኖት እዚህ ላይ አምጥቶ አቆሽሾ የእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጣቸውን እኚህ ታላቅ ጻድቅ፣ በረከታቸው ከሁላችን ጋር ትሁንና፣ እኚህን ታላቅ ጻድቅ ኢትዮጵያዊው ጻድቅ ጻድቁ አቡነ ተክለ ሃይማኖትን ቆማጣ ናቸው ብሎ እስከ መናገር ድረስ ምን ያክል ብንደፈር ነው ኦርቶዶክሳውያን?
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
ይህንን ቪዲዮ share፣ copy link፣ duet repost አድርጋችሁ በእውነቱ ለኦርቶዶክሳውያን ጀግኖች ባለማህተቦች፣ ለወጣቶች፣ ለእህት ለወንድሞች አድርሱልኝ።
በአደባባይ መስቀል ነው። ለሁሉም ምሳሌ አድርጎ መስቀል ነው በአደባባይ።
ወደ ኦርቶዶክስ መመለስ ፈልጋለሁ ብሎ
እና ሲያለቅስ ሴት ወይዘሮ እኮ ነው። ሚስቱ ለሚስቱና ለልጆቹ እንኳን መሆን የማይችል እኮ ነው። ሚስትና ልጆቹን አባሮ እኮ ብቻውን እንትን የሚል እኮ የሚያለቅስ ጠንቋይ እኮ ነው። የራሱን ጥንቁልና እኮ ነው የሚያወራው።
ያለው መሀል አዲስ አበባ ላይ ነው። መሀል አዲስ አበባ ላይ ቤቱ ተከራይቶ፣ የራሱ ቤት አይደለም፣ ተከራይቶ ነው የሚኖርበት።
የት አባቱ አምጥቶ ነው ቤት የሚኖረው?
አዎ፣ ግን ማለት ነው እኔ እሱን ትክክለኛ
የመጣው ከጎጃም አይደል? ጌታ አባቱ አምጥቶ ነው ቤት የሚኖረው አዲስ አበባ ምድር ላይ?
አድራሻውን እስከማውቀው ድረስ ነው ይህን ሰውዬ ማለት ነው። አድራሻውን እስከማውቀው ትክክለኛው ቀላል የቄራ ልጆች በቂው ናቸው። ምንም ሌላ ሰው አያስፈልገውም። ለዚህ አንድ ሰው በቂ።
እናታችሁ ግረዙት፣ እንደገና ግረዙት።
ይህንን ማለት
ይሄ እየዞረ ሴት ፍለጋ ነው አይደለ እንትን የሚለው። ይሄ ብልቱን ቆርጣችሁ አንገቱ ላይ አስራችሁ ላኩት።
አለምዬ ደግሞ ማለት ነው ስልኳ
አሁን ላይ እኛም ይህ ግለሰብ በግለሰብነቱ ሰፊ የሆነውን የፕሮቴስታንት ቤተ እምነት አጠቃላይ ይወክላል እያለን አይደለም፣ አይወክልም። ይህ ሰው ብቻውን ግን ለሰራው ስህተት ብቻውን ራሱን ችሎ ኃላፊነት መውሰድ አለበት። አንዳንድ ፕሮቴስታንት እህቶች፣ ወንድሞች፣ ኦርቶዶክሳውያን በእንደዚህ አይነት ጉዳይ ስለተበሳጩ መደሰት የለባችሁም። የምታገኙትም satisfaction ትክክለኛ satisfaction አይደለም። እውነቴን ነው የምላችሁ። ፕሮቴስታንቶች ከሆናችሁ እናንተ የቀመሳችሁት እውነት፣ እናንተ የምታውቁት እውነት ኦርቶዶክሲያንም እንዲገባቸው በፍቅር ልታስተምሯቸው ይገባል እንጂ በመጮህ፣ ቅዱሳት ስዕላትን በማቃጠል፣ በማበሳጨት መሆን የለበትም። ወንጌል ማብሸቂያ አይደለም። ወንጌል ሰዎችን ማስተማሪያ ነው። እና እሱ ያደረገው ነገር ያስደሰታችሁ ሰዎች ካላችሁ ስህተት ነው። ትክክለኛ satisfaction አይደለም። ለምሳሌ ምሳሌ ልስጣችሁ። ለምሳሌ እውነት የሆነውን ነገር መስክሮ በሰዎች እጅ ተወግሮ ተገሎ ቢሆን ኖሮ በቃ ደስ ሊላችሁ ይገባል። ለምን? ይሲ እውነተኛ የሆነ የክርስቶስን ቃል መስክሯል ይህ ሰው። እነማን ደግሞ ስህተት እንደሆኑ አሳይቷል ይህ ሰው። በቃ አሁን እኛ ክርስቲያኖች ነን፣ ክርስትና ይገባችኋል ብዬ ስለማስብ ነው። እና ፕሮቴስታንት እህቶች ወንድሞች፣ ያደረገው ነገር ስህተት ነው። በተመሳሳይ ኦርቶዶክሲያንም ጭምር ይህ ሰው መገደል አለበት፣ ይህ ሰው እንደዚህ መሆን አለበት። ይሄ ትክክለኛ አቋም አይደለም። እና እንደዚህ አይነት አመለካከት ያላችሁ ኦርቶዶክሲያን ፕሮቴስታንቶች ጋር ከመሄዳችሁ በፊት ማውራት ያለባችሁ ከኛ ጋር ነው። ትክክለኛ አቋም ስላልሆነ ቤተ ክርስቲያናችን እንዲህ አይነት አቋም የላት። የቤተ ክርስቲያንን ገጽታ ለማበላሸት አንዳንድ የቤተ ክርስቲያን አማኝ ያልሆኑ ሰዎች account ቀይረው በ comment section መገደል አለበት፣ እንግደለው፣ የት አካባቢ ነው እያሉ የሚጽፉ ሰዎች አሉ። ኦርቶዶክሳውያን በፍጹም ከእንደዚህ አይነት ሰዎች ጋር እንዳትተባበሩ። አለቅ። ከኛ በላይ ታግሶ የቻለው ጌታ አለ። እርሱም ደግሞ ኢየሱስ ክርስቶስ ነው። በቀደደበት ቅጽበት ሊቀስፈው የሚችል ጌታ አለ፣ ክርስቶስ ኢየሱስ። ግን ለንስሐ ሕይወት ስለሚፈልገው እኛን ብቻ ሳይሆን ያቺንም ነፍስ ጭምር ለንስሐ ሕይወት ስለሚፈልጋት ክርስቶስ ጸጥ ብሎ ታግሶታል። እኛም ደግሞ ክርስቲያኖች ነን፣ ጸጥ ብለን ታግሰን ለሕግ ብቻ ነው የምናቀርበው።
ሻሎም ሻሎም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ መርጌታ ምስጢሩ መዝገቡ ነኝ። እንግዲህ በሰሞኑ ሰይጣን የሆነ ነገሩ ስለተነካበት በጣም ፈረሰኞቹን አሰልጥኖ ዘመቻ ጀምሯል። ስለዚህ መጽሐፍ ሲናገር የጠላትን ሐሳብ አንስተውም ይላል። እኔም የጠላትን ሐሳብ ስለማልስተው፣ ሐሳቡን ስለማቀው፣ ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት ስለማሳልፍ የት ሄደ፣ ምን ደረሰ፣ ምን ችግር ላይ ነው ያለ ብላችሁ የምትወዱኝ የምታከብሩኝ በጸሎት ከጎኔ የቆማችሁ በሁሉም ነገር ያላችሁ እንዳታስቡ ለማለት ነው። እኔ ደህና።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ፣ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋር በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል።
ይህ ድርጊትም ለረጅም ዘመናት ተከባብረው የቆዩ ሃይማኖቶችን አብሮነትና አንድነት የሚሸረሽርና የተለያዩ እምነት ተከታዮች ምዕመኖችን ወደ ትንኮሳና ብሽሽቅ ተግባር የሚያስገባና ህብረተሰቡ ጠብቆ ያቆየውን ሃይማኖታዊ እሴት የሚሽር መሆኑን ነው ጉባኤው የጠቆመው። በመሆኑም መሰሉ ድርጊት ተቀባይነት የሌለውና የሚወገዝ ነው ያለው የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድርጊት የተሳተፉ አካላት በሕግ ጭምር ተጠያቂ እንደሚደረጉ ነው ያመለከተው።
እሺ የተወዳችሁ ቤተሰቦቻችን፣ እንግዲህ ቪዲዮዎቹን ያው ለማሳየት ሞክሬያለሁ። በጣም ብዙ ቪዲዮ ነው እውነት ለመናገር ያለው፣ ግን ሁሉም አስፈላጊ ስላልሆነ ያየነውን በቂ እና ዋነኛ ሀሳቦች ስለሆኑ ነው። እንግዲህ አንድ እንድታውቁት የምፈልገው ነገር አለ። የዚህ ሰው ጉዳይ በጣም አነጋጋሪ ጉዳይ፣ ቤተክርስቲያንን በጣም ያሳዘነ፣ ኦርቶዶክሳውያንን ያሳዘነ፣ አባቶችን ያሳዘነ የነውር ነውር የድፍረት ድፍረት ነው። እርግጥ ከአባቶቻቸው ነው የጀመረው ብንል ማጋነን አይሆንም። 2014፣ 15፣ 16 አለቱ ለሁለት ሲሰነጣጠቅ አየው፣ ሲከፈል አየው ምናምን ብሎ ጳጳሳትን እስከ መናገር የጀመሩት እነ ዮናታን አክሊሉ እነ እዩ ጩፋን ምን ዘነጋው አይደለም። የእነሱ ልጆች ናቸው። አሁን ወልደው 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 ተባስተው ታቦተ ሕጉ በአደባባይ መቃጠል አለበት እያሉ ቅዱሳን እስከ ማቃጠል ጀምሯል። ዮናታን አክሊሉ ገድለ አቡነ ተክለ ሃይማኖትና ተአምረ ማርያምን እንደዛ ሲሳለቅ፣ ገድለ አቡነ ዘርዓ ቡሩክን እንደዛ ሲሳለቅ ዝም መባሉ ይሄው ፍሬ አፍርቶ ከ2-3 ዓመታት በኋላ ይሄው ይሄን ሰውዬ እንድንመለከት አድርጎናል። ጉዳዩ ምንድን ነው ነው? ጉዳዩ ወደ ሃይማኖት ነገር እንዳይሄድ ያሰጋል እውነት ለመናገር፣ ምክንያቱም የሃይማኖት ግጭት ከባድ ነው፣ አይፈታም። ይሄ ሰውዬ ደግሞ እንግዲህ ካውንስሉ ቅድም እንደሰማችሁት ማለት ነው እኛን የሚወክል አይደለም ብሏል። እኛን የሚወክል አይደለም ያለውን መግለጫ ማውጣት አለበት፣ አውጣለሁ ብሏል። እንጠብቃለን። አለም አላለም ግን ይህ ሰው እንደ ግለሰብ ይጠይቃል። በዚህ አጋጣሚ ሙሉ ፕሮቴስታንት አድርጋችሁ እንዳትፈርጁ ኦርቶዶክሳውያን። ሁለተኛ እንረጋጋ። ፈለገ ወንድማችን እንደተናገረው እንረጋጋ ማለት ይገደል፣ እንደዚህ በል፣ እንዲህ በል የሚለው ነገር ለእኛ የሚመጥን አይደለም። በቃ ተዘባብቷል። ኦርቶዶክሳውያን አሳዝኗል፣ ቤተክርስቲያን አሳዝኗል፣ ይታወቃል። ስለዚህ ምን ይደረግ? ህግ ይዞታል። የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ ሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት መግለጫ ሰጥቷል። ህግ ክፍሉም እንደሚሰራ መግለጫ ሰጥቷል።
የእነሱም council ደግሞ እኛ አናውቀውም በይፋ ከኛ ወጥቷል ብለዋል፣ መግለጫ ያወጣሉ። ስለዚህ ጉዳዩ በህግ የተያዘ ነው። እኛስ ምን እናድርግ? ሂደን ይዘን ደብድበን ገለን official ቪዲዮ ለቀን viral እንዲወጣልን ነው ምንፈልገው? ያ ክርስትና አይደለም እንዴ? ከዚህስ በላይ ስንት ነገር እኮ ደርሶብናል። ስንት ነገር መጥቶብናል። ክርስቶስ የተመታ ሰዓት እኮ ሐዋርያቱ እርግጥ ቦታ ላይ ባይኖሩም ቅሉ ቢኖሩም እንኳን ምንም አያደርጉም ነበር። ለምን? ራሱ እግዚአብሔር አጠገባቸው ጋር ያለው በትዕግስት ነው የሚታለፈው። የሚያደርጉትን አያውቁምና ይቅር በላቸው ያለ ክርስቶስ በጥፊ ተመቷል። ምራቅ ተተፍቶበታል። እርጥብ መስቀል ይዘው አሸክሞ አንገላተውታል። 6666 ግርፋት ገርፈውታል። መከራውን አሳይተውታል። ያንን ሁሉ ሲፈጽሙበት ክርስቶስ ግን በዝምታ ነው ያለፈው። በዝምታ እንለፍ አይደለም፣ እኛ እንደ ክርስቶስ በዝምታ ውስጥ ሕግ እንዲሰራው ግን ማድረግ እንችላለን። ማለት ምንድን ነው? Over የሆኑ ድርጊቶችን ማናደርግ፣ ይገደል፣ ይሰቀል፣ እንደዚህ ይባል የሚሉትን እኛ ኦርቶዶክሳዊነትን አይመጥንም። በቃ እስከ መጨረሻው ታግለን ያለበት ቦታ ሂደን ለሕግ ማቅረብ ነው። ያ ከኛ ይጠበቃል። ከዚህ በኋላ ግን ያለው ከኛ የሚጠበቅ አይደለም። ለምን ሌላ ጥፋት ነው እንዲ አናስታውስም? እንደ ቤተ ክርስቲያን ላይም ገብቶ እኮ ሲዘምሩ የነበሩትን አናስታውሳቸውም? ያሬድ ኮሜዲ ማን ነው ልጅ ያሬድንም እኮ እናስታውሳለን። በቃ ህግ ላይ ተያዘ፣ ታሰረ ምናምን በቃ የኛ እስከ መጨረሻ የምንሄደው እንደዚህ ነው። ስለዚህ ያልተገቡ ድርጊቶችን ወጣቶች እንዳታደርጉ እንደ በፍጹም ትህትና ነው የምጠይቃችሁ። ግን ደግሞ ይህን ስናደርግ ዝም እንበል ግን አይደለም። ስለዚህ በዚህ ሰውዬ ጉዳይ እንግዲህ ጠፍቷል። እንግዲህ ይህን ወደ 4 ሰዓት አካባቢ ነው ቀድሞ ቪዲዮ የለቀቀው። አሁን ምን ይሁን ምን አናቅም፣ ግን እንጠብቃለን። ተከታትለን መጨረሻውን የምናሳያችሁ ነው የሚሆነው። ውድና ክቡራት ቤተሰቦች የዛሬ ሙሉ ቪዲዮቻችን እዚህ ላይ ትኩረት ያደረጉ ናቸው። በቀጣይም እየተከታተልን ለእናንተ እናስደምጣለን። ታዲያ የቴሌግራምና ፌስቡክ ላይ ደግሞ የምንለቃቸው ከዚህ ጉዳይ ጋር የተገናኙ የጽሁፍ መረጃዎችም ሆነ የቪዲዮ መረጃዎችም በዛ ነው ቀድመን የምንለቀው። ስለዚህ ሁላችሁም እዛ ላይ ገብታችሁ ተከታተሉን። ቴሌግራምና ፌስቡክ @ያሮስሚዲያ በማለት ተከታተሉን። ከሰኞ እስከ ቅዳሜ ምሽት 4 ሰዓት ደግሞ live ላይ የገባን ወቅታዊ ጉዳዮችን ካነሳን በኋላ ደግሞ ኦርቶዶክሳዊ ጥያቄና መልሶችን ከተነጋገርን በኋላ መሰረታዊ ትምህርተ ሃይማኖትንም እያነሳ እንገኛለን። በዛም እንድናወራ እሻለሁኝ። ሁላችሁም ታዲያ ይህ መረጃ መዳረስ ስላለበት እባካችሁ subscribe ያደረጋችሁ ደግፉኝ፣ በ Super Thanks ደግፉኝ። VPN እያበራችሁ ደግሞ ብትመለከቱ በብዙ ትረዱኛላችሁ። ያው በደንብ ተስፋፍተን ስቱዲዮ ገንብተን በጣም በዝተን እንድንመጣ የእናንተ ድጋፍ ያስፈልገኛል። ስለዚህ like አድርጉ፣ VPN አብርታችሁ ተመልከቱ። ከቻላችሁም በ Super Thanks ደግፉኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ እናንተም የኛም ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።